أمر مهم عباد الله، أمر مهم، البراءة من الباطل والبراءة من أهل الباطل بشتى أنواعهم، كل بحسبه. هذه عقيدة رسول الله.
السلام عليكم ورحمة الله تعالى وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله ربي وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد إن الله خبير بما تعملون. أما بعد، أيها المسلمون، قد تم الإعلان بالدروس التي كانت انقطعت. ተቋርጦ የነበሩ ደርሶች እንዲቀጥሉ ኢዕላን ተደርጓል፣ ታውጇል። በወንድሞች ሙሻወራ ሐፊዘሁም ላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ይጠብቃቸውና። ወኢን ካነት ተቂለ ዐለየ፣ በጣም ሐሳቡ ለእኔ እንደ ግል ቢከብደኝም የነበሩን ደርሶች መቀጠል፣ ምክንያቱም ባረከላሁ ፊኩም ደርሱን ስንጀምረው በዚህ መልኩ አልነበረም። በጣም ለየት ባለ መልኩ፣ በአማረ በሆነ መልኩ እንዲህ ይሆናልን ብለን አላሰብንም ነበር፣ ሰው ስለሆን ማለት ነው። ወላሁ ያዕለም ወአንቱም ላ ተዕለሙን። ኢነ አልአያመ ወለያሊ ሓሚለቱን ወለይሰ ያዕለሙ ገይሩ ላሂ ማ ተሊዱ ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ። የእኛ እውቀት አጭር ነውና ነገም የሆነውን ምናቅ ሰዎች ስላልነበርን፣ አላህ ስብሓነሁ ወተዓላ ግን የሆነውን ነገር ሁሉ አውቆታል፣ ወስኖታል። አላህ በለውሐል መሕፉዝ ላይ ጽፎታል። እኛ ሰው እንደመሆናችን አጭር በሆነ እውቀታችን እናስባለን፣ እንገምታለን፣ እንነይታለን። አላህ ስብሓነሁ ወተዓላ የሻው፣ አላህ የፈለገው ያ ብቻ ነው የሚሆነው። ወማ ተሻኡነ ኢላ አን የሻ አላሁ ረቡል ዓለሚን እንዳለው አላሁ ስብሓነሁ ወተዓላ። ታላቁ ኢማሙ ሻፊዒ ረሒመሁላህ አላህ ይዘንላቸውና ኢማሙ ለካኢ አላለካኢ ረሒመሁላህ ባስተላለፈው ከኢማሙ ሻፊዒ ወርቃማ የሆነ ግጥምና አባባል አላሁ ስብሓነሁ ወተዓላ ሲያወድሱ ما شئت كان إن لم أشأ وما شئت إن لم تشأ لم يكن، خلقت العباد على ما علمت ففي العلم يدري الفتى والمسن، على ذا مننت وهذا خذلت وهذا أعنت وذا لم تعن، فمنهم سعيد ومنهم شقي ومنهم قبيح ومنهم حسن. ታላቁ ኢማም ሙሐመድ ብን ኢድሪስ ኢማሙ ሻፊዒ አላሁን ስብሓነሁ ወተዓላ ሲያወድሱት ما شئت كان إن لم أشأ፣ አንተ የፈለግከው ነገር ይሆናል እኔ ባልፈልገው።
وما تشاءون إلا أن يشاء الله رب العالمين። وما شئت إن لم تشأ لم يكن። እኔ ግን የፈለግኩት ነገር አንተ ካልፈለግከው ጭራሽ ሊሆን አይችልም። وما تشاءون إلا أن يشاء الله رب العالمين። وكل شيء أحصيناه في إمام مبين يمحو الله ما يشاء ويثبت وعنده أم الكتاب። አላህ ሁሉንም ነገር ያውቀዋል። ألم تعلم أن الله يعلم ما في السماء والأرض። ከማወቁም አልፎ አላህ ለውሐል መሕፉዝ ላይ እንዲጻፍ አድርጎታል። إن ذلك في كتاب። ለአላህ ደግሞ በጣም ገርና ቀላል ነው። إن ذلك على الله يسير። አላህም የሆነውን ነገር ሁሉ በአንድ በሆነ ሰዓት ምድር ላይ በአጠቃላይ እስከ የውመል ቂያማ የሚሆነውን ሁሉ አላሁ ስብሓነሁ ወተዓላ ቀለምን ፈጥሮ ጻፍ ብሎት እንዲጻፍ አድርጎታል። ከተጻፈ በኋላ ያ ክስተት ጊዜው ሲደርስ አላህ ሲሻው ይሆናል። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አላህ ሁን ብቻ ነው የሚለው። ያ ያወቀው ነገር ፍጥረታትን ከመፍጠሩ በፊት፣ ያ የተጻፈው ነገር ሰማይና ምድር ከመፈጠሩ ከ50,000 ዓመት በፊት አላህ ስብሓነሁ ወተዓላ ጊዜው ደርሶ ሆን ሲለው ይሆናል። ከእንደገና የአላህ እገዛ ተጨምሮበት ወላሁ ኸለቀኩም ወማ ተዕመሉን። አንድ ሰው ራሱን ችሎ የሚሰራው ምንም የሆነ ስራ የለም የአላህ ስብሓነሁ ወተዓላ እገዛ ቢኖርበት እንጂ። ፈፊል ዕልሚ የጅሪ ልፈታ ወልሙሲኑ። በአላህ እውቀት ላይ ነው የሚንቀሳቀሰው። ወጣቱም የዕድሜውን ባለጸጋ ሁሉም ከአላህ እውቀት የሚወጣ ምንም የለም። ወማ ተስቁጡ ሚን ወረቀትን ኢላ ያዕለሙሃ ወላ ሐበትን ፊ ዙሉማት ልአርድ ወላ ረጥብን ወላ ያብስ ኢላ ፊ ኪታብን ሙቢን። አይደለም አዋቂው፣ አይደለም ወጣቱ፣ አይደለም ትላልቅ የሆኑት ፍጥረታት፣ እነዛ እንኳን ግዑዝ የሆኑት ዛፍ ላይ ያሉት ቅጠል እንኳን የሚረግፉትን፣ እርጥብ የሆነውም ደረቅ የሆነውንም ጨለማ ላይ የሚራገፈውንም ባህር ውስጥ ሁላ ያለውንም አላሁ ስብሓነሁ ወተዓላ ያውቀዋል። ማወቅም አይደለም ተጽፏል፣ መጻፍም አይደለም ፈልጎት ነው። ፈልጎትም ብቻ አይደለም አላሁ ስብሓነሁ ወተዓላ ሆን ብሎት ነው፣ ሲፈቅድለት ነው ያ ቅጠል ጠብ የሚለው። ፈማ ባሉከ ቢልዒባድ፣ ታዲያ ምን ትላለህ በፍጥረታት ላይ፣ ተቀለይን ላይ፣ ሙከለፍ የሆኑት ላይ፣ ስለሚሰሩት የሚጠየቁት ላይ የበለጠ አላሁ ስብሓነሁ ወተዓላ ቀድ አሓጠ ቢኩል ሸይን ዒልማ፣ በዛ ላይ በእውቀት ያካበበ ይሆናል። ፈፊ ልዕልም የጅሪ ልፈታ ወልሙሲኑ ዐላ ሃዛ መነንተ ወሃዛ ኸዘልት። አላህ ስብሓነሁ ወተዓላ የፈለገው ላይ ኒዕማውን ይውላል። አላህ ደግሞ የፈለገውን ያዋርዳል። አላህ የፈለገውን ይረዳል፣ የፈለገውን አያገዝም፣ የፈለገውን ሰዒድ ያደርገዋል፣ የፈለገውን ሸቂይ፣ የፈለገውን ደግሞ መልካም፣ የፈለገውን ደግሞ አላህ ስብሓነሁ ወተዓላ ክፉ ያደርገዋል። አላህ በእውቀቱ ላይ ሆኖ ነው ሁሉንም ፍጥረታት የፈጠረው። አሻሂድ ኢኽዋኒ ፊላህ፣ የእኛ ፍላጎት አይደለም እንዲህ ተለያይተን እንዲህ በሰፋ በሆነ ርቀት ደርሳችንን መቀጠል ማለት ነው። ለዚህም ይከብደኛል ብዬ ይህንን ሐሳብ በሚመጣበት ሰዓት ግን የተሻሉ ወንድሞች ስለሆኑ፣ ጥሩ ራእይ ስላላቸው፣ ራእያቸው ኸይር ስለሆነ፣ ከኛ የተሻለ ዳዕዋ ስለሚያስቡ፣ ጥሩ ሑስነ ظን ስላለን እነሱ ላይ እናንተ ያላችሁት ነው መሆን ያለበት በሚል ተቀበለናል። እየከበደንም ማለት ነው። አላህ ስብሓነሁ ወተዓላ አውቆታል፣ አላህ ፈልጎታል። ግን ይሄስ እስከ መቼ ነው በዚህ መልኩ? ወላሁ አዕለም። ይሄም ራሱ ወደ አላህ የሚመለስ። አሁንም በዚህ መልኩ እንዲሁ ተራርቀን ነው ደርሱ ወይስ ትናንት እንደነበረው ቢዳያ ላይ ይመለሳል? እየተያየን ፊት ለፊት ባረከላሁ ፊኩም መጀመሪያ እንደነበረው በመሐባ በዛ መልኩ ነው ወይስ በዚህ መልኩ ነው የሚቀጥለው? ያም ወደ አላህ ስብሓነሁ ወተዓላ የሚመለስ ነገር ነው። በእርግጥ መዘናጋት ነበር፣ ችላ ማለት ነበር። ምክንያቱም ኒዕማ ላይ ሲሆን፣ የአላህ ስብሓነሁ ወተዓላ ጸጋ ላይ ሲሆን አንድ ሰው አያውቀውም። ዑለማዎቻችን እንደሚሉት ላ tuዕረፉ ኒዕማ ኢላ ባዕደ ዘዋሊሃ፣ ሲወገድ ነው ብዙ ሰዎች ኒዕማውን የሚያውቁት። በእጅ ላይ ያለው ኒዕማ እኛ አናውቀውም። ያንን ኒዕማ ግን ያጣ ሰው በደንብ ያውቀዋል፣ በጣም ይረዳል፣ ይከጅላልም። ያንን ኒዕማ ሐሰድም ላይ ሊገባ ይችላል።
የተለያየ ነገር ላይ ሊገባ ይችላል። አንተ ያለህበትን ኒዕማ እሱ በደንብ ጠንቅቆ ስላወቀው ማለት ነው። ስንትና ስንት ሰዎች ነበረን ከኛ መሃል ትናንት በነበርነው ኒዕማ ላይ ይዘናጉ ማለት ነው። እዚሁ ነው እመለሳለሁ፣ እደርሳለሁ፣ እመጣለሁ እያለ ደርስ እየተካሄደ ባረከላሁ ፊኩም ዳዕዋ እየተደረገ ያለ እዚህ ግባ ለማይባል ተራ ለሆነ ነገር ስንትና ስንት ሰዎች አረ በቅርብ እንኳን አታስታውስም? እዚህ ቦታ ላይ ሪያድ እየተቀራ ሰዎች በጣም ከፊል ጥቂት ሆነው አብዛኛው ሰው ደግሞ ውጪ ላይ ሆነው እዚህ ግባ ለማይባል ነገር ቂለ ወቃል መንገዱ ተዘግቶ አረ ተመለሱ ተብለው ወደ አቅላቸው እንዲመለሱ ግፊት ተደርጎ እኮ ነው ወይ ደርስ ወይ ወደ ቤት እስኪባል እዚህ ደረጃ ተደረሰ። ችላ ብለውት ማለት ነው። ደርሱ እዚህ ጋር ዳዕዋ እየተደረገ ሐዲስ እየተቀራ ምንም እዚህ ግባ ለማይባል ነገር የተወሰኑ ደቂቃዎችን ለማሳለፍ በዚህ መልኩ ማለት ነው። ያም ሊሆን ይችላል ሰበቡ። ዒልሙ ወደ አላህ ነው የሚመለሰው። ግን ከምክንያቱ አንዱ አላህ ፊት ለፊት መታየት የከለከለን አንዱ ይሄ ሊሆን ይችላል። ትናንት ያንን ኒዕማ መዘንጋታችን። ምክንያቱም ኒዕማን መዘንጋት አላህን ስብሓነሁ ወተዓላ ለማመስገን ያራሱ ኒዕማው ለመወሰዱ ሰበብ ስለሆነ አላህም ደግሞ ስላስጠነቀቀን ቁርአን ላይ ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ምሳሌም ስለሰጠን ወደረበ ላሁ መሰለን ቀርየተን ካነት አሚነተን ሙጥመኢና የእቲሃ ሪዝቁሃ ረገደን ሚን ኩል መካን ፈከፈረት ቢአንዑሚላህ ፈአዛቀሃ አላሁ ሊባሰል ጁዕ ወልኸውፍ ቢማ ካኑ የስነዑን። ይህ እኮ የዱንያ ኒዕማ ለዛውም የዱንያ ኒዕማ ጥጋብ ላይ እንዲሁም ደግሞ ባረከላሁ ፊኩም አማን ላይ የነበሩ ሰዎች ያንን ሳያመሰግኑ ሲቀሩ ያንን ኒዕማ ሲክዱ አላህ ስብሓነሁ ወተዓላ በረሃብ በኸውፍ አላህ ፈተናቸው። ያንተ ደግሞ ኒዕማ ከዛ በላይ ነው። ባረከላሁ ፊክ ኒዕመቱ ዲን፣ ኒዕመቱ ልዕልም፣ ኒዕመቱ ልጁምዓ፣ ኒዕመት ሰላት ልጀማዓ هذه لا يعدلها شيء ትልቅ ኒዕማ ነው። ነገር ግን ነሲና ወተናሰይና ረሳ ነው። እያወቅን ለመርሳት ሞከርን። አላህ ስብሓነሁ ወተዓላ ከሰበቡም ያ ሰበብ ሊሆን ይችላል። ድንገት ያንን የምናርምና የምናስተካክል ከሆነ አላህ ስብሓነሁ ወተዓላ ያለውን ነገር አንስቶ ይቅር ብሎ አላህ ወደ ቤቱ ሊመልሰን ይችላል። ላ ነቅነጥ ወላ ንቀንጥ፣ ወላሂ ተስፋ አንቆርጥም። የአላህ ባሮችም መሳጂድ የናፈቃቸው ሰዎችም ወላሂ ተስፋ እናስቆርጣቸው። ኢንሻአላህ ቀሪብ በአላህ ፈቃድ ቅርብ ይሆናል። ፊት ለፊት የምንተያይበት ደርሳችን ፊት ለፊት የሚቀጥልበት ጁምዓም ጀማዓም በነበረው መልኩ በል በተሻለ መልኩ የነበረብንን አርመን የምንቀጥልበት በአላህ ፍቃድ አላህ ላይ ሑስነ ظን ማድረግ ዋጅብ ስለሆነ ቅርብ ነው ብለን ነው እኛ ለሰዎች የምናበስረው። ሰዎች እንደሚሉት አይደለም። ባረከላሁ ፊኩም። ኢዘን ፈአወለን قبل بداية الدرس التي تم إعلانها فأسأل الله تبارك وتعالى أن يرد المسلمين إلى بيته. ከታወጀው ከሆነ ደርስ ኪታባችን አልወጂዝ ፊ ተውሂድ ወደዛ ከመመለሳችን በፊት መጀመሪያ ላስተላልፍ የምፈልገው መልእክት ቅድሚያ የዓለማቱን ጌታ ምንም የማይሳነው ሁሉም ነገር በእጁ የሆነው እሱ ያለው እንጂ የማይሆነው የሆነው ጌታ አላሁን ስብሓነሁ ወተዓላ መሳጂድ የናፈቁ ሰዎችን አላህ ወደ መሳጂድ እንዲመልሳቸው ሁላችንንም አላህን ጠይቀዋል። ምክንያቱም የዚህ ነገር መፍትሄው ያለው አላህ ዘንድ ስለሆነ የከለከለንም አላህ ስለሆነ ሰበቡ ከኛ ሆኖ ሲያበቃ ማለት ነው። ሰበቡን የምናደርስ ከሆነ አላህ ምንም አይሳነውም። አላህ ወደ ቤቱ ሊመልሰን ሊታረቅን አላህ ይቅር ሊለን መሳጅዶች ሊከፈቱልን ሩቅ ነገር አይደለም። ስለዚህ አላህ ጋር እንዲያደረገው እነዛ የናፈቁ የሆኑ ሰዎችን አላህ ስብሓነሁ ወተዓላ እንዲመልሳቸው። አይ ዳሞ የሚሉ ሰዎች አያስፈልግም፣ የተለያዩ ሹብሃት ዳሞ የገባባቸው አላህ ሹብሃውን እንዲያነሳላቸው መጀመሪያ ደረጃ እምቢ ካሉ የምናስገድድበት የሚሆነ ነገር የለም። ሰዎች ወደ መስጂድ ኑ ግቡ ብለን ቢከፈት እንኳን ማንንም የማስገደድ መብቱም የለን። ፈዘኪር ኢነማ አንተ ሙዘኪር ለስተ ዐለይሂም ቢሙሰይጢር። ድሮ ታሪክ ሰላ የሆኑትን ዳዕዋ እንደምናደርገው ተዝኪር እንደምናደርገው ሰላተል ጀማዓ አንድ ሰው ከተው አግባብ ባልሆነ ነገር ያ ሰው መሳጅድ ተከፍቶ ሲያበቃ የዛን ያንን ሰው እንዲመለስ ጀማዓ እንዲሰጥ ተዝኪር እናደርገዋለን። ከዛ ውጪ ማንንም ኢልዛም የማድረግ መብቱም ስልጣኑም የለን። ኢዘን አላሁን ስብሓነሁ ወተዓላ በመጀመሪያ ደረጃ አላሁ ስብሓነሁ ወተዓላ ወደ መሳጅዱ እንዲመልሰን ወደ ነበሩ ድሩሶች በተሻለ መልኩ እንዲመልሰን አላሁ ስብሓነሁ ወተዓላ ጠይቃለሁ። أذكر في هذا المقام كلمة سمعتها من عمي أثرت علي في شهر رمضان። አንድ አሚ የሆነ ሰው አንዲት ቃል ተናግሮ በጣም ልቤን የሰነጠቀኝ የሆነ ንግግር ነው። ለሌላው መልእክት ስለሚሆን ላስተላልፋት ፈልጌ ነው። ሱና ላይ መስጂድ ሱና ዳዕዋ የተደረገ ያው መስጂድ ተዘግቶ ነው፣ ከፊል ሰው ነበር የሚገባ የነበረው። ሲያየው ክፍት ነው። አንገቱን ብቅ አደረገና ልክ እንደ أصحاب الأعراف وهم يطمعون እንደተባለው ወደ ጀነት እየከጀሉ እንደሚያዩት ቅያማ ላይ በእሳትና በጀነት መካከል እንደቆሙ ሰዎች ያኔ በጣም አንጋጣው አንገታቸውን አስገብተው በናፍቆት በጉጉት ያያሉ ወደ መስጂድ። ከዛ በኋላ ሲጠይቁት አንደኛው ዝግ ነው፣ አንደኛው ይሄን ነገር ሲላቸው ዝግ ነው እኮ ያው ተዘግቶ ነው ዳዕዋ እየተደረገ ያለው በሚላቸው ሰዓት ኧረ በአላህ መስጂድ ናፈቀን፣ ቢያንስ ገብተን እንየው፣ ናፈቀን መስጂድ ወላሂ አይተነው እሺ እንውጣ። ሱብሃንአላህ ይሄን ያክል ማለት ነው። ፊጥራ ላይ ያለ ሰው፣ አላህ Subhanahu Wa Ta'ala ኢማንን ቀልቡ ላይ ያስዋበለት የሆነ ሰው፣ በሹብሃ ያልተበረዘ የሆነ ሰው አመለካከቱ ይሄ ነው። ደስተኛ ይሆናል። ይናፍቃል እንጂ ደስታ ከባድ ነው። በዚህ መልኩ መቀጠል ማለት አላህ ነው የሚያውቀው። እስካሁን ያሳለፍነው እንዴት ነው? ረመዳንም ሸዋል ሰላተ ጀማዓ ላይ እንዴት ነው ያለን አቋም? ትግል ላይ ነው ያለነው እኮ፣ ወቅቱን እየጠበቅን ነው። ያኔ ቤት ላይ ነው የምንሰግደው። አለ የመስጂዱ ያ ደስታ፣ ያ የኢማን ጭማሪ፣ ያ ጡማኒና፣ ያ ሰኪና እንደዛ አይመጣም። እርግጥ ኢላ አላህ ዘንድ ዑዝር አለን ብለን ነው እየሰገርን ያለነው ቤት ላይ እንጂ መስጂድ ላይ እንዳለው ነው ብሎ አንድ ሰው ትንፍሽ አይልም አበደን። አላህ Subhanahu Wa Ta'ala በወንዶች ላይ ላለው ለሆነ መሳሊህ ዱንያዊያ ወኡኽረዊያ መስጂድ ላይ እንዲሰገር ነው አላህ Subhanahu Wa Ta'ala ሰላት ጀማዓ ያደረገ። ለማ በሽሩኩም ተጨማሪ ደግሞ ማባሰራችሁ ሰዎች በተለይ አብዛኛው የዓለማቱ ክፍል ከነበረበት ፍርሃት ከነበረበት ልክ ካለፈ ከሆነ ስጋት መረበሽ እየወጡ ነው። ምክንያቱም ይሄ የመጣው የሆነ ቫይረስ በሽታ በሽታ ነው፣ በእርግጥ በላ ነው፣ አላህ የላከው ሰራዊት ነው። ትንሽ ሆኖ ግን በጣም ታምረኛ የሆነ ነገር ነው፣ ማይካድ ማለት ነው። ዓለምን ያንበረክካል። ግን የተሰጠው ግን ቦታ ፍርሃት፣ ስጋት ያም አይገባል። ምክንያቱም ባረከላሁ ፊኩም ያን ያክል ራሳቸው ضعيف ነው የሚሉት፣ ቫይረስ ትንሽዬ ደካማ ነች ቫይረስ ነው የሚሉት። እንደዛ ከሆነ ደግሞ ያን ያክል ሊፈራ ሊሰጋ ተገቢ አይደለም። ግን እነሱ መጀመሪያ በነበረው ፍርሃት ስጋት አሉ፣ ቀጠሉ ቀጠሉ ቀጠሉ። Stay home ይላል አረቡ፣ الزم بيتك ይላል የኛው፣ በቤቱ ይቆይ ይላል። ሁሉም በቃ الزم بيتك፣ ቤት ቆይ፣ ከቤት አትውጣ። ይሄ ነበር መፈክሩ። ይሄን አባባል ራሲኽ የሆኑ በዒልም የሰመጡ የሆኑ ዑለማዎች አልተቀበሉትም። ምክንያቱም ቤት ላይ መቀመጥ ከነገሩ ቅለት፣ ምክንያቱም ከልክ በላይ ተስሏል። ከነገሩ ቅለት ከዛ በኋላ ለዛ ተብሎ ደግሞ ቤት መቀመጥ ያለው መፋሲድ የበለጠ ነው። አለመውጣት፣ አለመከሰብ፣ ቤት ላይ መቀመጥ ለሰውየው፣ ለቤተሰቡም፣ ለአገርም፣ ለኢኮኖሚም፣ ለአቅልም፣ ለምንም ነገር ጎጂና ጎጂ። በተለይ ደግሞ እንደኛ እንደ አፍሪካውያን ከአፍሪካም እንደኛ ያለ ድሃ ሀገር ላይ ጭራሽ የሚሆን ነገር አይደለም። ሸኻም የረታበት ይሄ ነው። የጤና ባለሙያዎች መጥተው ሲያናገሩ መስጊድ ይዘጋ ሲል لا አይዘጋም። ምክንያቱም ሰዎች ወጥተው መስራት መከሰብ አለባቸው። የኛ ሀገር የድሃ ሀገር ናት። ወጥቶ ካልሰራ ካልከሰበ በረሃብ ሊሞት ነው። ለቫይረስ ተብሎ ደግሞ በረሃብ መሞት የለም። ቫይረስ ይዞ ራስን ብታስታም፣ ዝንጅብልና ነጭ ሽንኩርት ብትጠጣበት፣ ሌላ ሕክምና ስለሌለ ሌላ ሕክምና ያ የተሻለና በላጭ። ምክንያቱም ረሃብ እኮ ከባድ ነው። اللهم إني أعوذ بك من الجوع فإنه بئس الضجيع። ነቢ صلى الله عليه وسلم በረሃብ ከአንተ እጠበቃለሁ። ምክንያቱም ረሃብ ክፉ ነው። ያልጠበቀው ቦታ ላይ ይጥልሃል፣ ያፈርጥሃል። بارك الله فيك። ያ ግን እንደሚስሉት እኮ አይደለም፣ እንደምታስበው አይደለም ጉዳዩ። بارك الله فيك። انتبه يا عبد الله፣ ነቃ በል፣ ቆም በል፣ ወደ አቅላችን እንመለስ። ነገሩ እንደሚሳለው አይደለም። ስላልሆነ ዓለም ነገሩን አይቶ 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 አውጥቶ አውርዶ በበቃኝ የምን ቤት ነው ብሎ ما في stay home ولا الزم بيتك ولا በቤቶ ይቆዩ ያን ሁሉ cancel አድርገው ሰርዘው ወጡ። ሁሉም ዓለም ማለት ነጩ ዓለም ወጣ፣ አረቡ ዓለም ተከተለ። ያው ነጩን የመከተል ችግር አለብን እያለ አብዛኛው ምክንያቱም አሉ ትንሽ ጊዜ ነው እንጠብቀው፣ 15 ቀን ተባለ፣ የለም፣ አለፈ፣ አንድ ወር ሆነ፣ ለሁለት ወር ተባለ፣ የለም፣ 3 ወር ተነበቡ፣ የለም፣ 6 ወር ተባለ፣ አይ ከዛም ያልፋል አሉ። 2 ዓመት ገመቱ፣ ምን አሉ፣ የዓለም ጤና ድርጅት አለ፣ አወጡ አወረዱ፣ ሲያዩት የሚፋታቸው አይደለም ነገሩ፣ መድኃኒትም የለውም። ለሱ ተብሎ የሚሰጠው መድኃኒት ራሱ በጣም side effect ያለው ምን ያለው ያ ነው። ከዛ በኋላ አይ ይሄ ነገር አያዋጣምና ወጥተን ህይወታችንን እንቀጥላለን። በቃ ይሄ ጉንፋን ነው፣ ሌላ ጊዜ እንደ ጉንፋን ወረርሽኝ ባህላዊ መድኃኒት እየወሰድን እንታከማለን፣ የምን ቤት መቀመጥ ነው ብለው በጣም ኢኮኖሚያቸው ከወረደ በኋላ ምን ካሉ በኋላ ወጡ። ግን እዚሁ እግረ መንገድ መቀመጡ ደግሞ ያመጣው ፈሳድ ይሄ ነው ይባላል። ተቀምጠው ታፍነው በተለይ ነጩ ዓለም ሳሉት። ለዚህ ጥሩ ምሳሌ ልስጣችሁ። ውሻ የሚታሰር፣ ግቢ ላይ የሚታሰር ውሻ ረጅም ሰዓት፣ ከዛ በኋላ የሆነ ሰዓት ላይ ሲለቀቅ ያ ውሻ እንደሌላ እንደተለቀቁት ውሻ አይደለም። አይታችኋል? ውሻ እዚህ ሰፈር ውሻ ስለሌለ ብዙ ስለ ውሻ አይገባችሁም መሰለኝ።
አይታችኋል? ታስሮ የሚለቀቅ ውሻ፣ ያ ውሻ ሲለቀቅ ያዙኝ ልቀቁኝ፣ እዛ ይሮጣል እዛ፣ ምክንያቱም ታስሮ ነው የተለቀቀው። እነዚህ ደግሞ አላህ Subhanahu Wa Ta'ala መጀመሪያም ከእንስሳ የባሱ ሰዎች ነው ያላቸው እኮ፣ ከውሻውም በላይ ናቸው። በቃ አልቻሉም፣ ከአቅም በላይ ሆነ። ያ ፈሳድን አጡ። ምናሉ ወጡና ይሄ ማይባል ፈሳድ፣ በተለይ በፈሳድ ቁጥር አንድ እንደ ፈረንሳይ ያለች ሀገር ድንበር ቀዛ መውጣት ጀምሩ። ያ 2 ወር 3 ወር ቤት ያሳለፉትን ቀዛ ፈሳዱ የበለጠ እጥፍ እጥፍ ጨመረ። አየህ ራሲኽ በዒልም የሰመጠ ዓሊም ንግግር፣ የሸኽ ንግግር ለዚህ ጋር ታየዋለህ። ቤት ላይ መቀመጥ፣ ምክንያቱም አንድ ሰው ሳሊሕ ሳይሆን የቤት አዳብ ሳያውቅ ቤት ላይ ተቀመጥ ማለት ያ ራሱ የሚያመጣው ነገር አለ። ለእግረ መንገድ ልጠቅስላችሁ የፈለጉት ነገር ስላለ ዛሬ እንደኛ ሀገር ዜና ራሱ ምን አየሁኝ፣ በዚህ በበሽታ ምክንያት ቤት በመቀመጥ ከመጣው ከችግሩ ከበላው አንዱ የሴቶች መደፈር ማለት ነው። ይሄ ግን ከኛም በፊት ቀድሞ ፈረንሳይ ላይ በጣም ይሄ ነገር በዛ። በሽታውን ሸሽተን ቤት ስንቀመጥ እየተደፈርን ነው ብለው እያሉ ነበር። አስለ እነሱ ሙፍሲዶች ናቸው፣ አይገርምም። እኛ ጋር ራሱ በጣም ይሄ ነገር ሰርጾ ሄደ። ምክንያቱም አንድ ሰው እዛው ይበላል፣ እዛው ይጠጣል፣ እዛው ይጽዳዳል፣ እዛው ያርፋል። በቃ ሁሉ ነገር ተመቻችቶለታል። ጀማዓ የለም፣ ጁምዓ የለም፣ ደርስ የለም፣ ምንም የለም። በተለይ ሁሉ ነገር ከተመቻቸለት፣ ቀለብ ካለው፣ ስለ ሪዝቁ ማይሰጋ ከሆነ፣ በተለይ ወጠጤ ጎረምሳ ከሆነ፣ ይሄ ሰው አታ ተቅዋ ያለው ራሱ እኮ ያስፈራል አይደለም? ከኢማን ያልተሰነቀው ማለት አዳቡል ቦታ አያውቅም፣ የወላጅ ሐቅ አያውቅም፣ የእህቶችን ሐቅ አያውቅም። ከዛ ይሄ ነገር ካመጣው ፈሳድ አንዱ ይሄው የመንግስት እኮ ዜና ሚዲያ ላይ እኮ የተዘገበ ነው፣ እንደ ዋልታ ምናምን የሚባሉ ዜና ጣቢያዎች ላይ ማለት ነው። ሴት ልጆች መደፈር ጀመሩ። የሚያሳዝነው ከመደፈራቸው በላይ የሚደፈሩት በመሕረማቸው ነው፣ በወላጆቻቸው በአባቶቻቸው ሴት ልጆች መደፈር ጀመሩ። ኢትዮጵያ ላይ ጥሩ ባህል ያላት ሀገራችን፣ ዲን ያለበት ሀገራችን፣ ጥሩ እሴት አላት የምትባለው ሀገራችን ራሱ በዚህ ደረጃ የምን ውጤት ነው? ተመልከቱ። ባረከላሁ ፊኩም። ስለዚህ ያ ነገር የሚያዋጣ አይደለም እና ይሄን ነገር ለጊዜ ነው፣ ለተወሰነ ጊዜ ታይቶ ምን ተብሎ አውጥቶ አውርደው ሌላው ዓለም እየወጣ ስለሆነ እኛም አንወጣበት ምክንያት የለም። መውጣት ይፈቀዳል። መውጣት ሲፈቀድ የዛኔ መስጊድ የሚከለክል ማንም አካል የለም። ሁለተኛ አላህን Subhanahu Wa Ta'ala ከጠየቁት በኋላ እንዲሁም እናንተንም ካበሰርኩ በኋላ አላህ ላይ ተስፋ እንዳለኝ፣ አላህ ቤቱ ላይ እንደሚሰበስበን፣ ባረከላሁ ፊኩም ላስተላልፍ የምፈልገው መልእክት አላህ Subhanahu Wa Ta'ala ኃላፊነት የሰጣቸውን ሰዎች በሀገራችን ላይ ሀበሻ ላይ የተባለ መልኩ ለእስልምና ተጠሪ የሆኑ ሰዎች ለነሱ መጅሊስ በዋነኝነት ያው ለመስጊድ መዘጋት ፈትዋ መጀመሪያ የሰጡት እነሱ ናቸውና ሌላው እምነቶች የእምነት ቦታቸውን እየከፈቱ ነው፣ ወደ እምነት ቦታ እየተመለሱ ነው። ስለዚህ እኛስ ለምንድን ነው መሳጅድ ይከፈት ተብሎ ፈትዋ ማይሰጠው? ለምን ሙስሊሞች ወደ መስጊድ እንዲመለሱ እናንተ ፈትዋ አትሰጡም? ሌላው አስለን ባጢል ኩፍር ላይ ሆኖ እኔ አልችልም ያለ እምነት ቦታ ብሎ መግለጫ ሰጥቶ እንደዚህ የሚንቀሳቀስ ከሆነ እኛም መብቱ አለን፣ ለምን መብቱን አንጠቀምበትም ነው። ሙስሊሞች ወደ መስጊድ ይመለሱ። የሚመጣው ውጤት ጥሩ አይደለም። ብዙ ሰላት የማይሰግዱ ሰዎች እያሉ እነሱን መመለስ አለብን ብለን ጉሮሯችን ሲደርቅ ዘልቀን ሰጋጅ የነበሩ ሰዎች የሚፈተኑበት ሰዓት ላይ ደርሰናል። ሰጋጅ የሆኑ ሰዎች ሰላት ወደ መተው ደረጃ እየደረሱ ነው። ምክንያቱም ትረሳዋለህ። ኢሻ ተአኺር ነው ትላለህ። ኢሻን አዘግይቶ መስገድ ሙስተሐብ ነው ትላለህ፣ ጥሩ ነው ትላለህ። ነገር ግን የኢሻን ወቅት ብዙ ሰው አያውቀውም። ኒስፈ ለይል፣ ኒስፈ ለይል ደግሞ ስንት ሰዓት እንደሆነ አይደለም ያልቀረው የቀራው እንኳን ከኛ ሱኒ የምትለው አያውቀውም። 6 ሰዓት ላይ ኢሻም ይሰግዳል። 7 ሰዓት ላይ ከኛ መካከል ኢሻም ይሰግዳል። ከሌሊቱ ማለት ነው። ሌሊት 6 ሰዓት 7 ሰዓት ማለት ባረከላሁ ፊኩም የሌሊቱ ግማሽ 6 ሰዓት ሁሌ አይደለም። አንዳንዴ 6 ሰዓት ይሆናል፣ ብዙ ጊዜ ደግሞ ከዛ ይወርዳል፣ ከዛም ሊጨምር ይችላል። ምክንያቱም ፀሐይ የምትገባበትን ሰዓት አይተህ ከዛ በኋላ ፀሐይ የምትወጣ ፈጅር የሚወጣበትን ሰዓት አይተህ በሁለቱ መካከል ያለውን ሰዓት ለሁለት መክፈል አለብህ። ፀሐይ ደግሞ የሚገባበትና ፈጅር የሚወጣበት ወቅት ይለያያል፣ ሁሌ አንድ አይደለም። ዛሬ 11 ከ40 ቢገባ ፀሐይ፣ ፈጅር ደግሞ ወደ 11 ሰዓት አካባቢ 11 ሰዓት ከ5 ይወጣል። ቀጣይ 2 ቀን 3 ቀን ደቂቃዎች እያለ እየጨመረ ወይ እየቀነሰ ይመጣል። ስለዚህ ሁሌ አንድ ወቅት ላይ አይደለም። ከኒስፈ ለይል በኋላ ሰገደው ማለት ወቅቱ ከወጣ በኋላ እየሰገደው ነው። ወቅቱ ከወጣ በኋላ ደግሞ የሚሰገድ ሰላቱ ዑለማዎች ባጢል ነው፣ ከንቱ ነው፣ ተመላሽ ነው። ስለዚህ እንዲህ አይነት አደጋ ላይ ደርሰናል። ሰው ባጢል ላይ ሆኖ የያዘው ባጢል ይበላሽብኛል ብሎ ወደ እምነት ቦታ መመለስ አለብኝ ብሎ ከተመለሰ፣ እኛ ደግሞ አላህ Subhanahu Wa Ta'ala በዲን አልኢስላም ኢክራም አድርጎልን መጠበቂያችን አላህ Subhanahu Wa Ta'ala የተከበረው ቤቱ አድርጎልን ለምን ሙስሊሞች ሙእሚኖች መሳጅድ እየናፈቁ ለምን ወደ መስጊድ እንዲመለሱ ፈትዋቸውን አይሰጡም? ነገሩን ያውጡት ያውርዱት ያስቡ። አላህን ለማስወደድ ዓላማቸው ይሁን።
የተሸከሙት ከባድ ኃላፊነት ነው። እንጠይቃቸዋለን እዚሁ ዱንያ ላይ አላህ ፊት ከመቆማችን በፊት፣ ካልሆነም ደግሞ ነገ አላህ Subhanahu Wa Ta'ala ፊት የምንጠያየቀው ነገር ነው። ስለዚህ ምንድነው የምትሉት መፍትሄ? ሌላው ይሄን እያደረገ ገበያም ቦታ ሰው እየወጣ ነው፣ እየነገደ ነው፣ እየተንቀሳቀሰ ነው። ትራንስፖርትም ላይ አለ መተሻሸት፣ መታከክ፣ ብዙ ነገር አለ። ታዲያ መሳጅድ ላይ ቢያንስ እንኳን እንደ ሌላ ቦታ ጥንቃቄ ይሄ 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 ተሟልቶ በዚህ መልኩ መሳጅዶች ይከፈቱ ብለው ፈትዋ ሊያበጁ ግድ ይላቸዋል። ይሄንን ጥያቄ አቀርብላቸዋለሁ። በአላህ ፊት ይሄ ለሚመለከታቸው ሁሉ እጠይቃለሁ። ምክንያቱም እነሱ ይሄን ነገር ከሰጡ ሌላው ነፃ ሆኖ የመሳጅድ ባለቤቶች መስጊዶችን ለመክፈት ነፃ ይሆናል። ከነሱ ግን ይሄ ነገር ደግሞ ሳይመጣ ጫና ይኖራል። ሌላ ክፋት የሚፈልግ አካል እየመጣ ሊያጠቃ ይችላል። ስለዚህ ልባቸውን ክፍት አድርገው የአላህን Subhanahu Wa Ta'ala ፊት ፈልገውበት ሙስሊሞች ወደ መሳጅድ እንዲመለሱ ፈትዋቸውን ይስጡ። ባረከላሁ ፊኩም። ተጨማሪው ስዑዲያ ላይ አላህ Subhanahu Wa Ta'ala ይጠብቃትና ለህዝቦቿ ስትል ባናምንበትም መስጂድ መዘጋት የሚለውን ግን ካላት ታማኝነት ካላቸው አማና መወጣት የቻሉትን ነገር ሁሉ አድርገዋል። ደስ የሚል የሚደገፍ ዑለማዎችም የደገፉት የማንን ነግፎ ነው። የኛና የነሱ አይገናኝም። አንዳንድ ሰው ሊያጋጭ ይፈልጋል። ስለኛ ይለያል፣ የኛ ሁክም የነሱ ሁክም ይለያያል። እኛ ያለነው ባረከላሁ ፊኩም ድጎማ የሚፈልግ ሀገር ደሃ ሀገር ላይ ነው ያለነው። እነሱ ባለሀብት ከሚባሉ በል በኢኮኖሚ በጣም ሀያል የምትባል ሀገር ነው። ስለዚህ እነሱ ቤታቸው ላይ ቢቀመጡ የሚመጣው መፋሲድ አኸፍ ነው። ያ መሳጅዶች መክፈቱን እኛ ምንደግፈው ምንፈልገው ነገር ነው። ግን ካላቸው አማና መወጣት እንሞክረውም በማለት ሐረመይንን መጀመሪያ ዘግተው መሳጅድ ዘግተው፣ ደስ የሚለው ግን መስጊድ ዘግተው ሱቅን አልከፈቱም። መስጊድ ተዘግቶ ገበያ ላይ መተሻሸት የለም። ይሄን አስተውሉ። ባረከላሁ ፊኩም። ይሄ ካላቸው አማና ሙሉ ለሙሉ ከቤት አይወጡም። ግን እንደገና ደግሞ ከቤት አትውጡ ብለው ረሃብ አይገላቸውም። የኔና አንተ ቢጤ አይደሉም። አላህ Subhanahu Wa Ta'ala በነቢያቶች ዱዓ አገራቸውን የተባረከ አድርጎላቸዋል። ረጅም ጊዜ እንኳን ቢቀመጡ የሚበሉትን ሪዝቅ አላህ አድርጎላቸዋል። ስለዚህ ያ የሚደገፍ ነው። ግን ቤትም ላይ ተቀምጠው አልተቻለም። ያ በሽታ አላህ ያመጣው በላ ነውና አላህ ሊያስጠነቅቅ ስለላከው እየገፋ እየገፋ ይሄ አሁንም ነገሩን አወጡ አወረዱ፣ አሰቡት፣ አዩ። ሲያዩ በቅርብ ሸዋል 8 ከእሁድ ዕለት ጀምሮ መሳጅዶች እንዲከፈቱ መግለጫ ሰጡ። ያው ሲከፈት የተለያየ ጥንቃቄን ከመያዝ ጋር ያም ካላቸው ኃላፊነት ልቅ በሆነ መልኩም አልለቀቁትም። አሁንም ሲከፍቱት ራሱ ቀነ ገደብ አድርገው መስጊድ በመከፈቱ የሚመጣ ችግር ካለ በሽታው የሚጨምር ከሆነ ድጋሚ እንዘጋዋለን፣ ጥንቃቄ የምታደርጉ ከሆነ በሽታው የሚቀንስ ከሆነ ጀማዓችን ይቀጥላል ብለው እሁድ ዕለት በተለይ መዲና ሲከፈት ሰላት አልፈጅር ላይ የተጀመረው ሰው ሲገባ መዲና መስጊድ ታውቃላችሁ፣ አላህ ያደረገበት ሰኪና የኢማን ስሜት ያለበት በአጠቃላይ መዲና ከተማዋ ነቢ ሰለላሁ ዐለይሂ ወሰለም ልክ ያቺ እባብ ወደ ጉድጓድ እንደምትገባው ኢማንና ኢማን ባልተቤቶች ወደ መዲና ይመለሳሉ ያሏት በጣም ልዩ የሆነች ከተማና መስጂድ ናት። ባረከላሁ ነቢ ሰለላሁ ዐለይሂ ወሰለም ያሉበት መስጂድ ነው፣ የተቀበሩበት ነው። ሲከፈት በደስታ ለቅሶ በለቅሶ ሰው ራሱን መቆጣጠር አልቻለም። በዱዓ በጣም ደስ የሚል ሐል ነበር። ወላሂ ያስቀና። ያንን ስናይ አላህ ላይ ተስፋ አደረግን። እኛም እንወዳት የሆነችው ፉርቃን ሌሎችም የሱና መስጂዶች በአጠቃላይ ተከፍተው የነበረው መሐባ የነበረው ደርስ ይቀጥላል የሚል የበለጠ አላህ ላይ ተስፋ ሰጠን። ሌላም ለሚያየው አካል ያው እነሱም ከፍተዋል ብለው አሃ እኛ ስለምን አንከፍትም የሚለው ጥያቄ እንዲመጣ ልባቸውን ይከፍታል በማለት በጣም ያ አስደሰተን። ይሄም ለእናንተ የሚያስደስት ነገር ስለሆነ ብስራት ስለሆነ ልንነግራችሁን ፈልገን ነው። ባረከላሁ ፊኩም። ዲን አልኢስላም ለሁሉም ነገር መፍትሄ አስቀምጧል። ማንኛውም ነገር ቢከሰት አይደለም እንደዚህ ቀላል የሆነ ነገር ሰዎች ከልክ በላይ የሳሉት ነገር ይቀርና ከዚህ በላይ እንኳን ከባድ ነገር ቢመጣ አላህ ይጠብቀንና ከባድ በላን እንኳን አላህ ቢልክ ሐታ ወረርሽኝ እንኳን ጣዑን ቢመጣ ያ ነፍስን የሚያረግፈው በ100,000 ቤት ኢስላም መፍትሄ አስቀምጠዋል። ነጮች ምን አሉ አንበል፣ አላህ ምን አለ፣ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል፣ ዲን አልኢስላም ምን ይላል ስለዚህ ነገር ብለን ምን ጊዜም ጆሮአችንን ሐሳባችንን ወደ ቁርአን ወደ ሐዲስ መለስ እናደርገው። አስተዛዝቦናል። ይሄ የመጣ የሆነ በላ ቀላል ከመሆኑም ጋር ሰዎች ከልክ በላይ ስለሆኑት ድንበር ማለፍ ከዛ ውስጥ አንዱ ራሱ ሰላተል ጀማዓ ራሱ በሽታን የሚያሰራጭ ነገር አድርጎ መሳል ሐታ ሸይኽ ሰሊም ሐፊዘሁላህ አላህ ይጠብቀውና ኢንሻአላህ አልመሳጅድ ሰቱፍታህ መሳጅዶች ከሆኑ ይከፈታሉ። ግን በእኛና በእናንተ መካከል ግን ይሄ ትዝብት አይቀርም። ታሪክ ይጽፈዋል። እኛ እንስገድ በማለታችን መቃወማችሁ፣ ሰላተል ጀማዓን መስገድ ሰጋጆች እግር ላይ በሽታ ያለ እስኪመስል ድረስ አድርጋችሁ መሳላችሁ። ኢስላም እኮ በሽታ ሳይመጣ አንድ ሰው መስጊድ ሲገባ ላ ሰላተ ቢገይሪ ጡሁር ያለ ውዱእ ሰላት የለህም ብሎ እኮ ባጢል ሰላትን ዒባዳህን ከንቱ ያደረገ የሆነ ዲን ነው። ትጥበትን መጀመሪያ ያስወጀበ ነው ውዱእን ለሰላት። وإن كنتم جنبا فاطهروا፣ حتى አንድ ሰው ጀናባ ሁላ ከሆነ መላ ሰውነቱን እንዲታጠብ ግድ ያደረገ የሆነ ዲን ነው እንጂ ጠሃራና ትጥበት ማለት በሽታና በላ ሲመጣ የምንታጠበው የምናደርገው ነገር። نحن أعزة نحن قوم أعزنا الله بالإسلام፣ አላህ በእስልምና ኢክራም ያደረገን ያላቀን ሰዎች እንጂ ከሌላው ዓለም እናለከልክ እንዲህ የሆኑ ሰዎች አይደለም። መዋረድ ይሄ እኮ እንደውም ኢስላምን ቀና የሚያደርግ ነገር እኮ ነው የመጣው። የጠሃራን ምንነት የሚያሳይ ነገር እኮ ነው የመጣው። በጠሃራ ሲያላግጡብን የሆኑ ሰዎች ወደዱም ጠሉም አላሁ ስብሓነሁ ወተዓላ በየደቂቃው ጠሃራ እንዲያደርጉ እኮ ነው ያዘዛቸው። በኒቃብ ሲያላግጥ የነበረ ሁሉ ወንዱ እንኳን አላህ ኒቃብ እንዲለብስ እኮ ነው ያደረገው። ይሄ ደግሞ የእኛን አንገት ቀና የሚያደርግ እንጂ የሚያዋርድ ሞራል የሚነካ ነገር አይደለም። فهي بشرى من الله፣ ከአንድ በኩል ብስራት ናት። ሐቂቃውን ሕክማውን ስናየው የተከሰተውን ነገር ያለውን ሙዓመላ ስናየው ወላሂ ሁሉም ነገሩ ብስራት። ሰዎች ወደዱም ጠሉም ለአላህ ባሪያ እንደሆኑ፣ ወደዱም ጠሉም ደካማ እንደሆኑ፣ ወደዱም ጠሉም አላህ ከሁሉም በላይ ቀዊይ እንደሆነ ዓለም ሁሉ አውቋል። ከማ ቂል ሀያል ፈጣሪ እንጂ ሀያል ሀገር የለም። ባረከላሁ ፊኩም። ሀያላን ሀያላን እያልን የምንሰቅላቸው በዚህ ትንሽዬ ቫይረስ ሀያል አለመሆናቸውን ኢኮኖሚያቸውንም አቅላቸውንም መድኃኒት እንኳን ማምጣት እንዳልቻሉ እስካሁን ድረስ አይተናል፣ ተረድተናል፣ ብዙም ነገር አይተናል። ይሄ ብለን ልንጠቅሰው ሰዓቱ እንኳን የማይሰጠን። ባረከላሁ ፊኩም። ማን ነው ሀያል? አላህ ስብሓነሁ ወተዓላ። ከአላህ በላይ ማንም ሀያል፣ ከአላህ በላይ ማንም፣ ነገራቶች ሁሉ ለአላህ ናቸው። ወደ አላህ ነው የሚመለሱት። አሁንም ራሱ መፍትሄውን መፈለግ ያለብን የዓለማቱ ጌታ ነው ይህን በላ የሰለጠብን፣ በላ ነው፣ ሙሲባ ነው፣ በወንጀላችን የመጣ ነው። ተውበት አድርገን አላሁ ስብሓነሁ ወተዓላ ይህንን በላ እንዲያነሳው አላህን መማፀን ነው። ምን አሉ ተገኘ ወይ መድኃኒት እያለ ሁሌ እነሱ ጋር ጆሮ መስጠት፣ ትክክለኛ የሚያመጡት ሰበብ ካለ እንቀበላለን። ነገር ግን ዓጂዝ ደካማ ሰዎች እንደሆኑ እውቀታቸውም አጭር እንደሆነ ምንም ነገር ማምጣት እንደማይችሉ አላህ ስብሓነሁ ወተዓላ አሳያቸው። ፈነሕኑ አይደን ፊል ዓፊያ፣ እኛ እኮ ያለነው እኮ ዓፊያ ላይ እኮ ዝም ብለን ልክ ልክ ያለፈ ፍርሃት ስጋት እንጂ ያን ያክል ገፍቶ ይልቅ እነሱ ጋር እንዳለው በላ እኮ የለም። እነሱ ጋር እንደረገፈው እኮ እኛ ጋር እኮ አልረገፈው። አላህ ድክመታችንን አይቶ አቅማችንንም አይቶ በእርግጥ እንደ ስራችን እንደ ወንጀላችን ከሆነ ከዚህ በላይ እኮ የሚገባን ሰዎች ነን። በል ምድር ራሱ ልታጠለን እኮ የምንገባ ሰዎች እኮ አይደለም። ነገር ግን አላህ ስብሐነ ወተዓላ አቅማችንን አይቶ ሀያለን ለሚሉት ፈሳድ ላለበት በላ ያለበት ለየት ጠንከር አድርጎ አላህ ስብሐነ ወተዓላ ላከው። ወቱዕጂቡኒ ከሊማ፣ ተጨማሪ አንድ ቃል ከሼህ ሁሴን አልሐቲብ የሰማሁት በጣም የሚገርም የሚደንቅ ማለት ነው። ሒክማ አላት ልነግራችሁ ፈልጋለሁ፣ ለእናንተ እወዳለሁ፣ ለሙስሊሞች በአጠቃላይ። ባረከላሁ ፊኩም። ሳሊሕ የሆኑ ከፊል ዶክተሮች ከሙስሊሞች ስለዚህ በሽታ በሚናገሩበት ሰዓት እዚህ የተሳለው ሌላ ነው፣ ግን ሐቂቃውና እውነታው አሉ ይህ ወረርሽኝ ወይም ይሄ በላ ወይም ይሄ ቫይረስ እንደውም አብዛኛው ቦታ ገብቶ ወጥቷል፣ ሰው ግን አያውቀውም። እንዲህ ነው የሚሉት ታማኝ እውነተኛ የሆኑ አስተዋይ የሆኑ ሐኪሞች ሳሊሕ የሆኑት ይሄ የመጣው የሆነ ቫይረስ ጉንፋን ብንለውም እኮ ያስኬዳል። የጉንፋን ታላቅ ወንድም በል አንዳንድ ሲቀልዱ ጉንፋን ሲያቅበጠብጣት ኮሮና ካሉ እንኳን አለች አሉ። ራሱ ነው ወላሂ ተቃራኒ ነው። ባረከላሁ ከልክ በላይ አይሳይም። ከዛ ሁሉም ቤት ገብቷል ወር ገብቷል። ግን ሰዎች ዝንጅብል ሲጠጡ አንዳንዱ በነጭ ሽንኩርት፣ አንዳንዱ በጥቁር አዝሙድ፣ አንዳንዱ ደሙም ጠንካራ ነው ምንም ሳያንገዳግደው ሰው አፊያ ተሽሏቸዋል። ግን አይቆም ወጥቶ ከዛ በሽታው ገብቶ ከወጣ በኋላ ሌሎቹ ጋር ገብቶ ሲረብሽ ምን ሲል ሰው መፍራት ግን ይዞ ለቆታል። አያውቀውም ይዞ ትለቆታል። ብቻ አላህ ወደ አቅላችን ይመልሰን። በጣም የሚያጅብ የሚደንቅ ሐል ላይ ነው ያለነው። ግን ደስ የሚለው ነገራቶችን ሁሉ እያደረጋቸው አላህ ስለሆነ አላህ ያለው እንጂ ሌላ ስለማይሆን ምንም ውስጣችን ላይ የፈጠረብን ሽብርም ፍርሃትም ስጋትም የለም። ምክንያቱም አላህ ያመጣው ነገር ሲፈልግ ደግሞ አላህ ያነሳዋል። አላህ ይጠብቀንና እኛ ላይ እንኳን ቢሰልጠው ፈማ አለይና ኢላ አን ነርዳ ወነስቢር ወነህተሲብ፣ ወደን መቀበል ኢሕቲሳብ ማድረግ እንጂ ሌላ አማራጭ የለም። አላህ ይጠብቀን። ሁላችንም አላህ በላ ቢጥልብን ከአላህ ነውና ወደን እንቀበላለን። ትንሽም ይሁን ከዚህ በላይ የሆነውን እንኳን በላ አላህ ቢያመጣ። ወቱዕጂቡኒ ከሊማ ሊሙዓዝ ብን ጀበል ረዲየላሁ ዐንሁ ወአርዳ። በጣም ደስ የሚል የሚገርም የሆነ ቂሳ ልንገራችሁ። ታላቁ ሰሓቢ ሙዓዝ ብን ጀበል ሻም ላይ ባለበት ሰዓት እንዲሁም ቢላል ብን ረባህ ከባድ የሆነ ወረርሽኝ መጥቶ በዛ ወረርሽኝ ምክንያት እስከ 25,000 ወደዛ ገደማ የሚሆኑ ሰዎች ሞተዋል። ከነዛ ነፍሶች ውስጥ እነዚህ ውድ የሆኑ ነፍሳት አሉ። የሙዓዝ ኢብን ጀበል የዑለማዎች መሪ፣ ቢላል ኢብን ረባህ ሙአዚኑ ረሱልላህ ሰለላሁ ዐለይሂ ወሰለም፣ እነዚህ ሁለት የአላህ ወታደሮች ተሰውተዋል። ወረርሽኝ እኮ ነው፣ ቫይረስ አይደለም። ወረርሽኝ ማለት አንዴ ከያዘው አንድን ሰው አቁስሎ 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 የሚገለው ማለት ነው። ታሪኩን ከዚህ በፊት ሰምታችኋል። ሙዓዝ ኢብን ጀበል ሲጀምረው ቀጥል ነው ያለው በሽታ። ምክንያቱም እነሱ ለአላህ ዝግጁ ናቸው። አላህ መገናኘት የሚናፍቁ ሰዎች ናቸው። ሙሽታቂን ኢላ ሊቃኢላህ ወነዘር ኢላ ወጅሂላህ፣ አላህ ለመገናኘት የሚከጅሉ፣ የአላህን ፊት ማየት የከጀሉ እንጂ እንደኛ ረጅም ለመኖር ረጅም እቅድ ያላቸው ዱንያ ላይ የሰመቱ ሰዎች ስላልሆኑ ወረርሽኝ እኮ ነው የሚያጣድፍ ፋታ የማይሰጥ ነገር ነው። ይዞት አልፈስፍሶት። ሌላም ታሪክ ከዚህ በፊት ቀስሼላችኋለሁ። ከዚህ ጋር የተያያዘ ያ ሌላ ነው። ከዚህ ወጣ ያለ ስለሆነ እንተው። ሙዓዝ ኢብን ጀበል ምን አለው ያንን ወረርሽኝ? መርሐባ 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 አለው በሽታ። ና ና ና መርሐባ ብሎ ተቀበለ። ቀጥል አለ፣ ሂድ ግባ በዚህ በስሬ በኩል ቀጥል፣ በዚህ በደሜ በኩል መላ ሰውነቴን ያዝ፣ አላውሰኛል፣ በደንብ አድርገህ ያዘኝ። አላህን ለመገናኘት ከጅሎ ቢላልም እንደዛው ደስተኛ ሆኖ ነው ያንን ነገር የተቀበለው። ነገር ግን ይሄ የኢማን ደረጃ ይጠይቃል። እኛ እንግዲህ ጉንፋን ከጉንፋን ከፍ ያለ ነገር አንችለውም። በእርግጥ ደካሞች ነን። ግን ቢመጣ ሲባል ራሱ በቃ ያለንበት ሐል ያሳዝናል። ለምን ወደ አቅላችን አንመለስም? ይሄን ይዞ ለቆናል እኮ አናውቀውም እንጂ አንዳንድ ወንድሞች የሚባለው ምልክት ወላሂ ነበረብኝ ያለ ሰው አለ። እኔ ንገሪኝ በግልጽ ሙሉ ቤተሰብ ራሱ ይዞን፣ ግን እዚህ አልታወጀም። በሽታው ቻይና ላይ ብቻ ነው በሰዓቱ። እሱ ከቻይና ከመጣ ሰው ተገናኝቶ የት እንደመጣለት አላውቅም። ከዛ በኋላ ባህር ዛፍ ምን ታጠኑ ቤተሰብ ሙሉ አላህ ያደረጋቸው። ከስንት ዓመት እሱ ከዳነ በኋላ ይሄ በሽታ መጣ። አሁን ያ ሰው በሽታው በመጣበት ሰዓት ቢሆን በድንጋጤ ሌላ ህመም ይታመም ነበር። ይሄን ይዞ ለቆናል፣ ወይም ይዞ ይለቀናል፣ ወይም ደግሞ ይዞ ሊሸኘንም ይችላል። አጀላችን ነው። በቃ አላህ የጻፈው ነው፣ ቅሮት የለውም። ከአላህ ትእዛዝ አንወጣም። ስለዚህ አላህ የጻፈው ብቻ ከሆነ የሚሆነው ይሄን ያክል መፍራት፣ መስጋት፣ መርበትበት አያስፈልግም። ካፊሮች ከሆኑ መኖር በጣም ስለሚወዱ ነው። የወዱ አሐድሁም ለው ዩዐመሩ አልፈ ሰነ፣ 1000 ዓመት እንኳን ቢኖሩ ደስተኛ ናቸው። እኛ ደግሞ አማኞች ነን፣ ሙስሊሞች ሙእሚኖች ነን። ሞትን ምንፈራ ሰዎች አይደለንም። አሟሟታችን እንጂ የሚያስፈራ፣ ወንጀላችን እንጂ የሚያስፈራ ሌላ ምንም የሚያስፈራን የሚያሰጋን ነገር የለም። ነገር ግን ይህ ኢማን ይጠይቃል፣ ጥንካሬ ይጠይቃል። አላህ ፈትኖናል፣ ግን ይህንን ፈተና አልፈናል ወይ? አላህ ቀልባችን ላይ ያለውን አመለካከት ያውቃል። እንዴት ነው የነበረን ሙዓመላ? ወደ አላህ የሚመለስ ነው። ሁሉም ራሱን ኢሕቲሳብ ያደርግ። ያበላሸነው ነገር ካለ፣ ድንበር ያለፍነው ነገር ካለ፣ የተበላሸ አመለካከት ካለ አሁንም በሩ ክፍት ነው። አመለካከታችን እናስተካክለው፣ አቂዳችን ይስተካከል ነው። ባረከላሁ ፊኩም። ራሳችንን አንሸውድ ነው። እየነገረን እየወጣን እየወረድን፣ ታክሲ ላይ እየተጋፋን እየሸቀልን፣ ወጥተን እየገባን፣ ብዙ ሀጃ ላይ እየዋልን፣ ራሳችንን እየሳትን፣ ከዛ በኋላ ደግሞ ጀማዓና ጁምዓ ሲባል የሚያንገሸግሸው አንደኛ ተቃዋሚ ከሆነ ምን ትለዋለህ? ተፈክር ቀልበን ነው። ቀልብን ፈልግ፣ ቀልብ የለም። ሰሊላህ ቀልበን ፈኢነሁ ላ ቀልበ ለክ። ቀልብ የሆነ ነገር ወስዶብሃል። የሆነ ከባድ ማዕሲያ ላይ ወድቀሃል። አላህ ልብህን አሽጎብሃል። አላህ አፊያ ያደርግ ነው የምንለው። እንዲህ አይነት አመለካከት ላይ ያለ ሰው ካለ ነው። ይሄ ተገቢ አይደለም። አመለካከታችንን እናስተካክለው። አላህ ሊፈትነን የላከው ነገር ነው። ስለዚህ አላህን እንማጸነው። አላህ ሙስሊሞችን በአጠቃላይ ወደ ቤቱ መልሷቸው ፊት ለፊት እየተያየን መጀመሪያ በነበረው በል ከዛም በተሻለ መልኩ ቂራአታችን፣ ደርሳችን፣ ጁምዓችን፣ ጀማዓችን፣ መሐባችን፣ አንድነታችን የበለጠ እንዲቀጥል ማለት ነው። ባረከላሁ ፊኩም። አላህ ያለው ነው የሚሆነው። አላህ ስብሓነሁ ወተዓላ ኸይሩን ይጻፍልን። በቀጣይ ቀጥታ ወደ ኪታባችን ምንገባ ይሆናል። ነገ ሐሙስ ነው፣ የወንድማችን ኻሊድ ደርስ ይሆናል። የኔ እንደነበረው ሰኞ፣ ማክሰኞ፣ ሮብ ይሆናል። አላህ ይጠብቀን፣ አላህ ይጠብቃችሁ። አላህ በላ የተባለን ሁሉ ከኡመተል ኢስላም አላህ ያንሳልን። አላህ ሙስሊሞችን ሸር ከተባለ ነገር ሁሉ ይጠብቃቸው። ሙስሊሞች ላይ ሸርና ተንኮልን የሚያስብ የሆነ ሰው አላህ ተንኮሉን ሸሩ በራሱ ላይ ያድርግበት። አላህ ባለበት በእንጨቱ ይቅጠው። አላህ ስብሓነሁ ወተዓላ መሳጅዶችንም አላህ ይጠብቅልን። አላህ ወደ መሳጅዱ ይመልሰን። አላህ ኢማንን ልባችን ላይ ያስውብልን። የማዕሲያን ደግሞ አላህ ስብሓነሁ ወተዓላ ቆሻሻነትን ቆሻሻ እንደሆነ አላህ ስብሓነሁ ወተዓላ ያንን አመለካከት አላህ ልባችን ላይ አድርገው። አላህ ይወፍቅና ወኢያኩም ሊማ ዩሒቡ ወየርዳ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን።